ህይወት መኖር ትችያለሽ።
እንግዲህ በድራማው ዕለት ይህን ድራማ ብዙ ጊዜ እኔ ተከታታይ አልተከታተልኩም ለሳምንት ያክል። ዛሬ ግን ያው አይቼዋለሁ። እንግዲህ አብርሽና ጽጌ ያው እሺ እሺ ገዳው ሲሉ በድብቅ ካሜራ ማነው ስሟ የሩታዬ ዘመድ ሜሪ አየቻቸው ይባላል። ያው ውሸት ነው፣ ገባችሁ? ውሸት ነው። ግን ውሸቱን ዝም ብላችሁ ያው መተርከክ ነው። ምን እናድርግ እና እዚህ ጋር ግን ወሬ ስታወሩ አብርሽ single ነው ብላችሁ ነው። አብርሽ ባለትዳር እንደዚህ አይነት ነገር ያው ትምህርት አይሰጥም። ለባለትዳር ነውርነትን ነው አብርሽ እያስተማረ ያለው እዚህ ጋር። Single ከሆነ ግን እንደፈለገ መስራት ይችላል። አብርሽ ወንድ ነው፣ ትክክል ነው። እንደፈለገ መስራት ይችላል። እና አብርሽ እንግዲህ ያው ከጽጌ ጋር ሸሸ ገዳው ሲሉ ሜሪ ቪዲዮ ያነሳቻቸው። ወይኔ ወይኔ ምነው ቢቀርብኝ live ገብቼ እንቅልፍ ማባረሪያ ይሆነኛል መሰለኝ። ለምን ከዚህ በፊት አላዳመጥኩም? By the way ከዚህ በፊት እነዚህን ስላላዳመጥኩ እቺ ሜሪ የምትባል ወፍራሞ ጨዋታው አይመጣልኝም። ያለውን ነገር ከምቀባጥር live እንቅልፍ ማባረሪያ እገባባቸዋለሁ ማለት ነው። እና ሩታዬ አብሽሪ፣ ያጋጥማል። ብዙዎች ኢትዮጵያ ውስጥ 85% እንደውም አልሐምዱሊላህ በጣም ባላቸው እየደበደባቸው ከካሜራ ጀርባ እየተረገጡ ሚዲያ ላይ እየወጡ ነው እያያችሁ ጉልበቶቿ ተላልጦ አንዱ እህታችን የምታምር ናት፣ ሁለት ልጆች አላት። ለምን ከካሜራ ጀርባ እንዲህ ነው ኢትዮጵያ ውስጥ ያለው። ለምን ይፋ የለም፣ discuss የለም፣ ውይይት የለም። ሰው ምን ይለኛል ነው። ወደ ቤቴ ለምን እንዴት ብዬ እናትና አባቴን አያለሁ፣ እንዴት እመለሳለሁ፣ እናቴን እንዲህ የአብርሽ ነበረች እባላለሁ ብላ ነው እንጂ የአብርሽ ጋር ኑሮ መች ይጣፍጣልና ነው እንዴ? የጠላ ቂጣ ነው ከአብርሽ ጋር መኖር ማለት የጠላ ቂጣ እንደተበላ ነው። ዛሬማ አብርሽ ላይ ተነስቼበታለሁ። ይህ አመት ባለታ እያየዋቸው ደስ ብሎኝ ዛሬ ደግሞ ተጣብቆ መጣ እና አላ ቆማችሁ ቅሩ። Famous በዓል እንዳታገቡ ውዶች፣ የምወዳችሁ እሺ። ወላሂ በህይወታችሁ ደስተኛ አትሆኑም። አብርሽ ግን ሩታዬ ላይ አትቀልድ። ካሜራማኗ የሩታም ልትሆን ትችላለች። እና ይመቻቸው። ጽግሽም እንወድሻለን። ሜሪ የሚመችሽ። አብርሽ ባለ ትዳር ስለሆነ ትንሽ ቅር ስላለን ነው። ይመቻችሁ፣ ፏ ብትን በሉ። አብርሽ ግን ያው እዚህ ጋር ትዳር ስላለው ነው እንጂ መልእክቱ በጣም ጠቃሚ ነው። Reality ውን ነው የምነግራችሁ። ስለተጎዳይ ጽጌ ድራማም ቢሆን እሱ ደግሞ አጠገቧ ሆኖ ለምን እሱም ችግር ደርሶበታል። ከዚህ በፊት አፍቅሮ ተጎድቶ ገመድ ጎትቶ ምናምን ነበር በቃ ያ ነገርን ስለማይረሳ ለሰው ልጅ ደግሞ በዚህ መልኩ ይደርሳል። እና አብርሽ መልካም ሰው ነው። By the way እዚህ ጋር ባለ ትዳር የማያደርገውን ነገር ስለሚሰራ ፊልም ውሸቱ ምንም ነው እንጂ reality ውን ደስ ይላል። ለሰው ልጅ ማሰቡ መልካምነቱ የታወቀ ነው።
ቁጭ አደርጋታለሁ፣ ቤተሰቦቿን ቁጭ አደርጋለሁ። አሁን ከዚህ እንደወጣሁ ነው የምሄደው። ከዚህ በኋላ እኔ አይደለሁም ራስህ ነው የምትከተለኝ።
ኧረ አቋርጠው በቃ በእናትህ።
ለምን ያቋርጠው? የምትፈልገው ነገር ታወራ።
አቋርጠው።